የአባይ የመጀመሪያው ኃይል፣ ኢትዮጵያ የምትጨብጠው የአለቃነት ቁልፍ፣ ያልታሰበው የግድቡ ሲሳይ፣ የተፈሪነት ስልጣኑ። ፒተር ቦሳርድ የዓለምን ገጽታ የቀየሩ 12 ግድቦች ብሎ ባስነበበው 12 Dams That Changed the World ትንተናው ላይ ላስ ቬጋስን የመሰለች ውብና ቅንጡ ከተማ ለአሜሪካ ያበረከተው የሆቨር ግድብ ነው ይላል። ኢትዮጵያ የምትገነባው ታላቁ የህዳሴ ግድብ ተገድቦ ወደ ኤሌክትሪክ ማመንጨት ምዕራፍ ላይ በመሸጋገር ላይ ይገኛል። ግድቡ ተጠናቆ ስራ ሲጀምር ካረፈበት ጉባ የቅንጦት ከተማን ባያዋልድ እንኳን ለኢትዮጵያ ይፈጥራል ተብሎ የሚታሰበው የኃይል ሚዛን ማስጠበቅ ኢኮኖሚያዊና ጂኦፖለቲካዊ ጥቅም ከወዲሁ የሚያጓጓ መሆናቸው እንደማያጠያይቅ ብዙዎችን ያግባባል። የፒተር ቦሳርድ ትረካ ሲቀጥል የዓለማችን አንድ ስድስተኛ የኤሌክትሪክ ኃይል የሚመነጨው ከውሃ ግድቦች ነው ይላል። ዓለም ከሚያመርተው የመስኖ ሰብል ውስጥ አንድ ሰባተኛ የሚሆነው የሚበቅለው በግድቦች ውሃ ነው ሲልም ያስረዳል። እንደ አውሮፓውያን አቆጣጠር በ2015 በዘጋርዲያን ላይ ለንባብ የበቃው የፒተር ቦሳርድ ሐተታ ግድቦች የዓለምን ማህበራዊ፣ ኢኮኖሚያዊና ስነ ምህዳራዊ ገጽታ በመለወጥ ያላቸውን ከፍተኛ አቅም በዝርዝር ይፈትሻል። በዛምቤዚ ወንዝ ከተገነባው ከካሪባ ግድብ፣ በሱዳን በናይል ወንዝ ላይ እስከተሰራው የመሬዋ ግድብ እንዲሁም በኮንጎ ወንዝ ሊገነባ እስከታሰበው የኢንጋንጋ ግድብ የአፍሪካን ስነ ምህዳር ፖለቲካዊና ኢኮኖሚያዊ ሁኔታ ይቀይራል ያላቸውን ፕሮጀክቶችም በዚሁ ዘገባ ሰፍረው ይገኛሉ። በተለያዩ መዛግብትም ሆነ የጥናት ጽሑፎች ላይ ታላላቅ የውሃ ግድቦች የአገሮችን እንዲሁም የዓለምን ሁለንተናዊ ገጽታ መቀየራቸው ተዘርዝሯል። ሌላው ቀርቶ የግብፅ አስዋን ግድብ ታሪክ ሲፈተሽ ግድቡ በግብፅ ሁለንተናዊ ገጽታ ላይ ያሳረፈው ተጽዕኖ ከፍተኛ ሆኖ ይገኛል። ሱዛን ዋልተን ግብፅ ከአስዋን ግድብ ወዲህ፣ Egypt After the Aswan Dam በሚል ርዕስ ባቀረበችው ጥናት ግድቡ ለግብፅ ምን ማለት እንደሆነ በግልጽ አስቀምጣለች። ፒራሚዶች የጥንቷ ግብፅ ምስክሮች እንደሆኑት ሁሉ አስዋን ግድብም የዘመናዊቷ ግብፅ ሐውልት ነው ትላለች ሱዛን ዋልተን በዚህ ጥናቷ። ይህንኑ ሐሳብ የሚጋሩትና በሌላ መንገድ የሚያስተጋቡት የካይሮ ዩኒቨርሲቲ ፕሮፌሰር አባሶ ሻራኪ በበኩላቸው ከፈርዖኖች ዘመን በኋላ ግብፅ የገነባችው ታላቅ ፕሮጀክት የአስዋን ግድብ ነው በማለት ነበር የፕሮጀክቱን ምንነት አጉልተው ለማሳየት የሞከሩት። የአባይ ውሃ ተጋሪና የረዥም ዘመን የኢትዮጵያ ባላንጣ ለሆነችው ግብፅ የአባይን ውሃ በሰፊ በረሃ ላይ አቁሮ ያስቀረው የአስዋን ግድብ ትልቅ ቦታ የሚሰጠው ፕሮጀክቷ መሆኑ በሰፊው ተዘርዝሯል። ኢትዮጵያ አሁን የምትገነባውና ወደ ኃይል ማመንጨት ምዕራፍ እየተሸጋገረ የሚገኘው ታላቁ የኢትዮጵያ ህዳሴ ግድብ ደግሞ ስለ ተጽዕኖ ብዙ የሚወራበት ጊዜ የደረሰ ነው የሚመስለው። የግብፅ አስዋንና የሱዳን መሪዌ ግድቦች ትልቅ ተጽዕኖ የነበራቸው ፕሮጀክቶች የተባሉትን ያህል እነሱ በተገነቡበት የአባይ ወንዝ ላይ የሚገነባው ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ባለብዙ ተጽዕኖ ፈጣሪ ግድብ እንደሚሆን ጥናቶች ያመላክታሉ። የሮኪ ማውንቴን ኢንስቲትዩት አደረግኩ ባለው ጥናት ታላቁ የህዳሴ ግድብ የሚያመነጨውን የኤሌክትሪክ ኃይል አገሪቱ ለአርሶ አደሮቿ ማዳረስ ከቻለች በዓመት 4 ቢሊዮን ዶላር ገቢ ታገኛለች ሲል ይገምታል። ተቋሙ ሲቀጥልም ኢትዮጵያን በግብርና የውጭ ንግድ 83.9% ገቢ የምታገኝና በየዓመቱም የህዝብ ቁጥሯ 3% የሚያድግ አገር ናት ይላል። ይቺ ሀገር ታላቁ ህዳሴ ግድብን አጠናቃ ለኤሌክትሪክና ለኢኮኖሚ እድገት መዋል ከቻለች በዓመት ከጥቅል ገቢዋ ወይም GDP 6% ተጨማሪ እድገት ያመጣል ሲል ነው ጥናቱ የሚያስረዳው። የኢትዮጵያን ሁለንተናዊ ገጽታ በመቀየር ጠቀሜታ አለው ተብሎ የሚጠበቀው ታላቁ የህዳሴ ግድብ በተጨባጭ ያመጣል ተብሎ ከሚጠቀሱት ማህበራዊና ኢኮኖሚያዊ ትሩፋት የዘለለ ጠቀሜታ እንደሚኖረው ይገመታል። በርካታ ምሁራን ይህ ፕሮጀክት የአፍሪካ በተለይ የምስራቅ አፍሪካ ጂኦፖለቲካን በመቀየር በኩል ከፍተኛ ተጽዕኖ እንዳለው ሲናገሩ ይሰማል። ይሄ ደግሞ ምሁራኑ ብቻም ሳይሆኑ የግብፅና የሱዳን ፖለቲከኞች ጭምር ሲያስተጋቡት ነው የሚሰማው። የግብፅ ፕሬዝዳንት አብዱል ፈታህ አልሲሲ በአንድ ወቅት በዕጣ ፈንታችን ላይ ማንም እንዲወስን አንፈቅድም የሚል ይዘት ያለው ንግግር ማሰማታቸው ታላቁ የህዳሴ ግድብ ፕሮጀክት በአፍሪካ የሚያመጣውን የጂኦፖለቲካዊ ጡንቻ መመጣጠን አምኖ ካለመቀበል የሚመነጭ አስተያየት ጭምር ተደርጎ ነው የተቆጠረባቸው። ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ከኤሌክትሪክ ኃይል፣ ከበቆሎ፣ ከሽንኩርትና ከድንች በዘለለ ምን ይዞ ይመጣል ተብሎ ይታመናል? ግድቡ ለኃይል ማመንጨት ሊውል በቀረበበት በዚህ ወቅት ሪፖርተር የተለያዩ ምሁራንን በማናገር ህዳሴ ግድቡ ሊፈጥር የሚችለውን የጂኦፖለቲካ ኃይል የማስጠበቅና ተጽዕኖ በተመለከተ የተለያዩ ግምገማዎችን ለመሰብሰብ ጥረት አድርጓል። ሐሳባቸውን ካጋሩት ምሁራን አንዱ አቶ ፈቅ አህመድ የታላቁ ህዳሴ ግድብ መጠናቀቅና ወደ ሥራ መግባት በዋናነት የኢትዮጵያን የመደራደር አቅም እንደሚጨምር ነው የገለጹት። በድርድር ሂደት ውስጥ አራት ወሳኝ መሰረታዊ ጉዳዮች መኖራቸውን፣ ከእነዚህም መሰረታዊ ጉዳዮች መካከልም አንዱ የኢኮኖሚ ጥንካሬ መሆኑን አቶ ፈቅ ይናገራሉ። ኢትዮጵያ ግድቡን በመጠቀም የኢኮኖሚ ተጠቃሚነቷን ካሳደገች በተዘዋዋሪ የመደራደር አቅሟ ይጨምራል የሚሉት አቶ ፈቅ የግድቡ ማለቅ በተለይ የውሃውን የአባይን ፍሰት መቆጣጠር መቻል ለኢትዮጵያ ከፍተኛ የመደራደር አቅም የሚፈጥር ነው ሲሉ ነው የተናገሩት። በእሳቸው ማብራሪያ መሰረት የታላቁ የህዳሴ ግድብ መገባደድና ወደ ስራ መግባት ለኢትዮጵያ ወዳጆችም ሆነ ጠላቶች አስተማሪነት ያለው ስኬት ነው። በድህነት እየኖርን ከራሳችን ኪስ አውጥተን ይህን ግዙፍ ሀገራዊ ፕሮጀክት ሰርተን ከግብ ማድረሳችን ለተገዳዳሪዎቻችንም ሆነ ለደጋፊዎቻችን በጋራ መስራትን፣ መተባበርና አልሸነፍ ባይነትን ያስተምራል ይላሉ። ሆኖም በእሳቸው እምነት ታላቁ ህዳሴ ግድብ ጠላቶችንም ሆነ ወዳጆችን ከማስተማር ወይም በዓለም ጂኦፖለቲካዊ መድረክ ተፎካካሪነት ከመፍጠር በላይ በኢትዮጵያውያን ዘንድ ትምህርት ሰጪ ሆኖ ማለፍ እንዳለበት ነው። ትልቁ ትምህርት ለእኛ ነው የሚሉት አቶ ፈቅ፣ ሰላም ካለ እርስ በርስ ከመናቆር ይልቅ የውስጥ ችግርን ፈቶ በጋራ ለመልማት መሰለፍ ከተቻለ የተፈጥሮ ሀብትን ሳያባክኑ መጠቀም እንደሚቻል፣ ይህንን ካደረግን ደግሞ የኢኮኖሚ አቅማችንን በማሳደግ ዓለም አቀፍ ተፎካካሪነታችንን ማሳደግ እንደምንችል የምንማርበት ነው በማለት ነበር የታላቁ ህዳሴ ግድብን ጂኦ ፖለቲካዊና አገራዊ ፋይዳ ያብራሩት። በአዲስ አበባ ዩኒቨርሲቲ በአገር በቀል ልማት ኮሌጅ የክልላዊና አካባቢው ጥናት መምህር ዶክተር የሺጥላ ወንድሜነህ የታላቁ ህዳሴ ግድብ መገባደድን በውሃ አጠቃቀም ላይ በሚያመጣው ተጽዕኖ እንደሚያመላክቱ ይናገራሉ። ግድቡ በዋናነት ለኢኮኖሚ እድገትና ለኢንዱስትሪ መስፋፋት መሰረት ይሆናል ተብሎ እንደተጀመረ የጠቀሱት ዶክተር የሺጥላ፣ ተጠናቆ ለታለመለት ዓላማ መዋል ከቻለ በናይል ውሃ አጠቃቀም ላይ ለዘመናት የቆየውን ውሃን በበላይነት የመጠቀም የግብጾች አካሄድን የሚሰብር፣ የውሃ አጠቃቀም ሚዛንን የሚፈጥር ነው በማለት የግድቡን አገራዊና ጂኦፖለቲካዊ ተጽዕኖ አስረድተዋል። ሆኖም ግድቡ መጠናቀቁም ሆነ ለጥቅም መዋሉ ብቻውን የውሃ አጠቃቀም ሚዛንን በኢትዮጵያ፣ በሱዳንና በግብፅ መካከል እንደማያስጠብቅ ዶክተር የሺጥላ ያስረዳሉ። አሁንም ቢሆን ግድቡ ኃይል ለማመንጨት በተቃረበበት ምዕራፍ ላይ ግብፅና አጋሮቿ ኢትዮጵያ በግድቡ በሚገባት ልክ እንዳትጠቀም እያሴሩ እንደሆነ ይገልጻሉ። በአሳሪ ሕግ ኢትዮጵያ በውሃ አጠቃቀሙ ላይ እንድትፈርም ጫና እየፈጠሩ ነው። ግብጾች ይሄ ከተሳካላቸው ኢትዮጵያ ከግድቡ የሚፈለገውን ያህል እንዳትጠቀም እንቅፋት ይሆኑባታል ሲሉ የሚናገሩት ምሁሩ ወደዚህ አስገዳጅ ሁኔታ አገሪቱ መግባት እንደማይኖርባት ያሳስባሉ። በዚህ ጉዳይ ላይ ሪፖርተር ያነጋገራቸው የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ከምሁራኑ የተለየ ሀሳብ ነው የሰነዘሩት። ታላቁ የህዳሴ ግድብ የሚገነባውም ሆኖ ተጠናቆ ወደ ስራ የሚገባው ለጂኦፖለቲካዊ ተጽዕኖ መፍጠሪያነት ሳይሆን ለልማት ነው። በዚህ የተነሳ ኢትዮጵያ ግድቡን ማጠናቀቋም ሆነ ወደ ስራ መግባቷ ሌሎችን ተጽዕኖ ውስጥ ይከታል ወይም የጂኦፖለቲካ ሚዛን ያስጠብቃል የሚለው ሀሳብ የተሳሳተ አረዳድ መሆኑን ነው አምባሳደር ዲና ሙፍቲ የገለጹት። አባይ ድንበር ተሻጋሪ ወንዝ ነው። አባይ ከሌሎች ጋር የምንጋራው ሀብት ነው። ኢትዮጵያ ሁሌም የምትከተለው መርህ ደግሞ በጋራ የተፈጥሮ ሀብት ፍትሐዊ በሆነ መንገድ በጋራ በመጠቀም መልማትን ነው ሲሉ የሚናገሩት አምባሳደር ዲና ግድቡን ለጂኦፖለቲካዊ ፍላጎት ማስፈጸሚያነት እንደማትገለገልበት በአጽንኦት ያስረዳሉ። በአምባሳደር ዲና ገለጻ መሰረት ታላቁ ህዳሴ ግድብ በተፈጥሮ ሀብት የመጠቀም መብትን ተግባራዊ ለማድረግ ሲባል የሚገነባ ፕሮጀክት ነው ተብሎ ነው የተቀመጠው። እሳቸው እንደሚሉት ታላቁ የኢትዮጵያ ህዳሴ ግድብ አንዲት ሀገር በተፈጥሮ ሀብቷ ተጠቅማ ከድህነት ለመውጣት ስትል የምትገነባው ወሳኝ አገራዊ ፕሮጀክት ነው። ቃል አቀባዩ ይህን ይበሉ እንጂ ግድቡ ተጠናቆ ለታለመበት ዓላማ ሲውል የሚፈጥራቸው ተያያዥ አገራዊ አቅሞች መኖራቸው ሊታበይ የማይችል መሆኑን ነው ምሁራኑ የሚናገሩት። ታላቁ ህዳሴ ግድብ መገባደዱና ወደ ስራ መግባቱ የኢትዮጵያን ዓለም አቀፍ የመደራደር አቅም ያሳድጋል፣ በአገሪቱ ላይ የሚቃጡ አሻጥሮችና ጥቃቶችን ይቀንሳል፣ በተፈጥሮ ሀብት አጠቃቀምና ጥበቃ ላይ በአቻነት በጋራ ለመስራት እድል ይፈጥራል በማለት ነው የፕሮጀክቱን ዲፕሎማሲያዊና ኢኮኖሚያዊ ውጤት የሚያስረዱት። በእነዚህ ሁሉ የሚስማሙት የአባይ ጉዳይ አዋቂው አቶ ፈቅ በበኩላቸው ግድቡ ሊኖረው የሚችለውን ጠቀሜታ ለማሳደግ ከወዲሁ ታሳቢ ሆነው ሊሰሩ የሚገባቸው ስራዎች መኖራቸውን የሚጠቁሙት። የፕሮጀክቱ ፖለቲካዊም ሆነ ቴክኒካዊ ጠቀሜታ የሚያድገው እኛ ለመጠቀም በተዘጋጀነው ልክ ነው። ግድቡ ኃይል ከማመንጨት በዘለለ በሚፈጥረው ሐይቅ ምን ያህል አሳ ለማምረት አስበናል፣ ምን ያህል የቱሪዝም ተጠቃሚነት ለማግኘት አስበናል የሚሉ ጥያቄዎችን ከወዲሁ ካልመለስንና የምናገኘውን ጠቀሜታ ለማሳደግ ካላሰብንበት ግድቡ አይደለም ጂኦፖለቲካዊ ጠቀሜታ ቀርቶ በሚጠበቅበት ልክም ላንገለገልበት እንችላለን በማለት ነው የፕሮጀክቱን ፋይዳ የገለጹት። አሁን ወደ ኃይል ማመንጨት ምዕራፍ በመሸጋገር ላይ የሚገኘው ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያን በብዙ መንገዶች የሚቀይር ፕሮጀክት መሆኑ ብዙ ተነግሮለታል። ወደ 60% ህዝቧ መደበኛ የኤሌክትሪክ ብርሃን በማያገኝበት ኢትዮጵያ ግድቡ የሚያመነጨው 6000 ሜጋዋት ኤሌክትሪክ ኃይል ትልቅ አገልግሎት እንደሚሰጥ ይጠበቃል። ግድቡ የሚገነባበት የአባይ ተፋሰስ በኢትዮጵያ 40% ህዝብ በዙሪያ የሚኖርበት መሆኑ ይጠቀሳል። አባይ ለመስኖ ልማት በአግባቡ ከዋለ ከ700 ሺህ ሄክታር በላይ መሬት ለማልማት እንደሚቻልም ጥናቶች ያረጋግጣሉ። ግድቡ በሚገነባበት በጉባ ወረዳ የሚያልፈው 54% የኢትዮጵያ የገጸ ምድር የውሃ ሀብት መሆኑ ታሳቢ ሲደረግ ደግሞ ታላቁ የኢትዮጵያ ህዳሴ ግድብ ትልቅ ግምት የሚሰጠውና ብዙ አገልግሎት ይኖረዋል ተብሎ የሚጠበቀው ከጂኦፖለቲካዊ ጥቅም ብቻ ሳይሆን ከዘርፉ በርካታ ጠቀሜታዎች አኳያ እንደሆነ ብዙዎችን ያግባባል።